ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን YouTube channel ተከታታዮች፣ ለዛሬ ይዤላችሁ የመጣሁት መረጃ እጅግ በጣም የሚያሳዝን፣ የሚገርም፣ የሚደንቅ ነው። በከተማችን በአዲስ አበባ የተለያዩ ወንጀል ድርጊቶች ተፈጽመው አይተናል። ዘግናኝ የሆኑ፣ አሳዛኝ የሆኑ፣ ብዙዎችን ያስለቀሱ፣ መነጋገሪያ የሆኑ ወንጀሎች አሉ። የዛሬው በከተማችን ተፈጽሞ የሰማነው አገር ጉድ ያለበት ወንጀል ግን ከአሳዛኝነቱም በበለጠ ወንጀሉ የተፈጸመበት አግባብ በፊልም ዓለም ያየነው እንጂ በገሃድ የተፈጸመ አይመስልም። እጅግ በጣም የሚያሳዝን የሚገርም ወንጀል ነው። እንግዲህ ይህ ወንጀል ገራሚነቱ አፈጻጸሙ ብቻ ሳይሆን ይህንን ወንጀል የፈጸሙት ሶስት ግለሰቦች የፖሊስ አባላት ናቸው። አንዱ የመከላከያ ሰራዊት አባል ነው። አምስተኛው ደግሞ እንደዚሁ በግል ስራ የሚተዳደር ግለሰብ ነው። እንግዲህ አቃቢ ሕግ በእነዚህ ሰዎች ላይ የመሰረተው ክስ አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ ይባላል። በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ነው። ሁለተኛ ዋና ሳጅን ቦሴ ለምለሙ ሙልዬ ይባላል። እዛው ቦሌ ኤርፖርት ፖሊስ ጣቢያ መርማሪ ነው። ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን ነው። አራተኛ አደም ሰይድ መሐመድ በግል ስራ የሚተዳደር ግለሰብ ነው። አምስተኛ ረዳት ሳጅን ተማም አቡራይ ልካሳ ይባላል። በአዲስ አበባ ፖሊስ የወንጀል መከላከል አባል ነው። እንግዲህ የአቃቢ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎችን፣ ወንጀሉ የተፈጸመባት እህታችን ማለት ነው፣ የሙዚቃ መሳሪያዎችን ከውጭ ለማስገባትና ጉዳይ ለማስፈጸም ከታዋቂው አርቲስት እና ሙዚቀኛ አረጋኸኝ ወራሽ ሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ ዕቃዎችን ካስገባች በኋላ አራተኛ ተከሳሽ አቶ አደም ሰይድ መሐመድ የአቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቃት እሷም ዕቃውን ለማስገባት ለጉምሩክ የከፈለችውን 1,200,000 ብርና ስራውን የሰራችበትን 2 ሚሊዮን ብር በድምሩ 3,200,000 ብር በቅድሚያ እንዲከፍላት ተጠይቀዋለች። አራተኛ ተከሳሽም አቶ አደም ሰይድ ማለት ነው ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛ፣ ሁለተኛ፣ ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 በግምት ከቀኑ 10 ሰዓት ተኩል ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረትን ካልመለሽ ክሱን ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራሯታል። ቀጥሎም ከተበዳይ ግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት መብራትና መኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጓታል ይህች እህታችንን። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ሳጅን ተማም አቡራይ ልካሳ ማለት ነው። ይህ ግለሰብ መለዮውን እንደለበሰ፣ የፖሊስ መለዮውን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮሄ ምንም አታመጭም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮኻለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን የግል ተበዳይ የአስገድዶ መድፈር ወንጀል ከተፈጸመባት በኋላም እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜ ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት ላይ የሰሌዳ ቁጥሩ ኮድ 03 56045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል እንዲሁም አምስተኛ ተከሳሽ እህታችንን ደፍሯል የተባለ የተጠረጠረው ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀሎች ጉዳዮች ዳይሬክቶሬት ጀነራል አቃቢ ክስ መስርቶባቸዋል ማለት ነው። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ሚኒያም ጳውሎስን ንብረቱ እንዲሰጣቸው በተደጋጋሚ ሲይዙትና ሲያስፈራሩ ቆይተው ሐምሌ 30 2014 ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 እስከ ነሐሴ 13 2014 ዓ.ም ድረስ በህገወጥ መንገድ ጨለማ ክፍል ውስጥ ለ15 ቀናት አስረው ከቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ቀን ክስ መስርቶባቸዋል። የክሱ ማመልከቻም ደርሷቸው እነዚህ ተከሳሾች ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። እንግዲህ የፕሮግራም ተከታታዮች ከዚህ የምንረዳው ነገር እነዚህ ተከሳሾች ወንጀለኞች ናቸው አይደሉም የሚሉት አቃቢ ሕግ በሚያቀርበው ማስረጃ የሚረጋገጥ ሆኖ አንድ ግን የምንገነዘበው አለ። የፕሮግራሜ ተከታታዮች ምንድነው የምንገነዘበው? የሕግ አስከባሪ አካል ስልጣኑን አላግባብ በመገልገል ሕዝብና ሀገርን እንዲጠብቅ የተሰጠውን ስልጣን ወደ ጎን፣ ኃላፊነት ወደ ጎን በመተው የግል ጥቅሙን ለራሱም ይሁን ከሌሎች ሰዎች ጋር በመመሳጠር ለማስከበር እንደዚህ ከሰራና ሌባ ከሆነ ሀገር እንደ ሀገር የመቆየቷ፣ ሕዝብ እንደ ሕዝብ በሰላም ወጥቶ የመግባት ህልውናው አደጋ ላይ ነው የሚወድቀው። ስለዚህ መንግስት የነዚህ ሰዎች በፍርድ ቤት የሚጣራ ነው እንዳልኳችሁ፣ ወንጀሉን ፈጽመዋል አልፈጸሙም አቃቢ ሕግ አሳምኖት በቂ ማስረጃ አለኝ ብሎ ክስ መስርቷል። ፍርድ ቤት ደግሞ አከራክሮ ተከሳሾችንና አቃቢ ሕግን የሚወስነውን ይወስናል። ነገር ግን ከዚህ ክስ የምንረዳው ነገር እጅግ ያለንበት ጊዜ በጣም የከፋ መሆኑና መንግስት እንደዚሁም ደግሞ የጸጥታ ተቋማትን የሚመሩ አመራሮች በከፍተኛ ሁኔታ ከባድ የቤት ስራ የሚጠይቃቸው መሆን ነው። ሰው በሰላም ወጥቶ ሲገባ ፖሊስ፣ መከላከያ፣ ሌላ የጸጥታ አካል ይጠብቀኛል ብሎ confidence ከሌለው፣ መተማመን ከሌለው፣ ፖሊስን የጸጥታ አካልን የሚጠራጠር ከሆነ፣ እንደዚሁም ደግሞ በተቋም ውስጥ የሚሰሩ ሰራተኞች በእንዲህ አይነት ድርጊት የሚሳተፉ ከሆነ እጅግ በጣም ከባድ ነው። ብዙ የሚመሰገኑ ለሀገር ለወገን የሚለፉ የፖሊስ አባላት እንዳሉ አይዘነጋም። የመከላከያ ሰራዊት አባላት እንዳሉ፣ የጸጥታ ሰራተኞች እንዳሉ፣ የፍትህ ተቋማት ሰራተኞች እንዳሉ አይዘነጋም። በእንደዚህ አይነት ደግሞ ዋልጌዎችና ባለጌዎች ተቋሙ መሰደብ የለበትም። ሌላ ለሀገር ለወገን የሚደክሙ፣ ሀገራቸውን ወገናቸውን የሚወዱ፣ አብረው የሚጎዱ፣ አብረው የሚያለቅሱ የፖሊስ አባላት እና የጸጥታ ሰራተኞች ደግሞ በእንደነዚህ አይነት ሌቦችና ዋልጌዎች መሳቀቅና መሰደብ ተቋማትም ስማቸው መጥፋት የለበትም። በመሆኑም ሁሉም ርብርብ ሊያረግ ይገባል። እንግዲህ ይህ ወንጀል ምናልባት ተፈልፍሎ የወጣ ወይም የተጋለጠ ወንጀል ነው። በዚህ አይነት ተዳፍኖ የቀረ ቤቱ ይቁጠረው። እንግዲህ የፕሮግራሜ ተከታታዮች፣ በመሆኑም ከፍተኛ የቤት ስራ እንደ ህዝብም እንደ መንግስት እንደ ሀገር ይጠብቀን።